አመራሩ ሰላምና የሕግ የበላይነትን ከማስከበር ተግባሩ ጎን ለጎን የልማትና የመልካም አስተዳደር ስራዎችን በትኩረት መስራት እንደሚገባው የአማራ ክልል ርዕሰ መስተዳደር አረጋ ከበደ አሳሰቡ። በክልሉ የሚገኙ ከፍተኛና መካከለኛ አመራሮች በክልሉ ወቅታዊ ሁኔታ ዙሪያ ግምገማዊ መድረክ እያካሄዱ ነው። ካሳው መንጌ ተጨማሪ አለው።
የብልጽግና ፓርቲ ሁለተኛ ዙር ከፍተኛና መካከለኛ አመራሮች በተለያዩ ክልሎች በሚገኙ 10 ማዕከላት ላለፉት ቀናት ስልጠና አካሂደዋል። በአማራ ክልል የሚገኙ የብልጽግና ፓርቲ አመራሮችም ከስልጠናው ማግስት በክልሉ ወቅታዊ ሁኔታና የቀጣይ አቅጣጫዎች ላይ ግምገማዊ መድረክ አካሂደዋል። በስልጠና ቆይታቸው አመራሩ የክልሉን ሰላም በማረጋገጥና የልማት ስራዎችን በብቃት ለማከናወን የሚያስችል አቅም መገኘቱንም ርዕሰ መስተዳደር አቶ አረጋ ከበደ ገልጸዋል።
ቢያንስ ቢያንስ በቡድን ደረጃ፣ በግለሰብ ደረጃ ወደፊት ስራዎቻችንን በበቂ እውቀት እና ክህሎት ለመምራት የሚያስችል ቅድመ ሁኔታ ሟልተናል የሚል ግምት አለን። የአደረጃጀቶችን፣ የአካላትን፣ የግለሰቦችን አቅም መገንባት ትልቅ ቁልፍ ተግባር ተደርጎ ነው የሚወሰድ። አሁን ግን በበላይ በ strategic leadership በሚያረጋግጠው አካል ደረጃ ስልጠናዎችን አጠናቀናል። ስለዚህ ይሄ ስልጠና ልክ እንደ አንድ አቅም ሆኖ ርብርብ ሊያደርግባቸው የሚገቡ ተግባራት ላይ orientation መስጠት ያስፈልጋል።
በመድረኩ በቀጣይ በክልሉ የሚሰሩ ዋና ዋና ተግባራት የሚገመገሙበትና ውይይት የሚደረግበት ነው ያሉት ርዕሰ መስተዳደሩ፣ በዋናነትም በክልሉ የተጀመረውን የሕግ የበላይነትን የማስከበርና ዘላቂ ሰላምን የማረጋገጥ ስራ በትኩረት ይሰራል ብለዋል።
ክልላዊ ተግባራት ላይ መሰረት በማድረግ ብቻ ሳይሆን በዋና ዋና የትኩረት መስኮቻችን ላይ ያተኮረ የውይይት መድረክ ይኖረናል። በተለይም ደግሞ ሁላችሁም እንደምትገምቱትና እንደምታውቁት በአሁኑ ሰዓት ከፍተኛ የሆነ የጸጥታ ችግር፣ የሰላም ችግር ክልላችንን ገጥሞታል። ስለዚህ ዋናው ተግባራችን የሚሆነው አሁንም የተጀመረውን የሕግ የበላይነትና የዘላቂ ሰላም የመገንባት ስራ ዋነኛ ትኩረታችን አድርገን ካሁን በኋላ በሚኖረው መድረክ ውይይት እናደርግበታለን። በሁለተኛ ደረጃ የሰላም ማስከበር ስራችንም የልማት ስራዎቻችንንም የሚያሳልጥልን የፖለቲካና የሕዝብ ግንኙነት ስራ እንደ አንድ ወይም እንደ ሁለተኛ ተግባር አድርገን ርብርብ እንድናደርግበት ይፈለጋል።
በክልሉ ከወራት በፊት የተጀመረው የፖለቲካና የጸጥታ አመራሩን የማደራጀት ስራ ተጠናክሮ ቀጥሎ እስከ ወረዳና ቀበሌ ድረስ አመራሩን የማደራጀት ስራ ተጠናክሮ እንደሚቀጥልም ርዕሰ መስተዳደሩ ገልጸዋል። የመልካም አስተዳደርና የልማት ስራዎች ተጠናክረው እንዲቀጥሉ ምክክር ይደረጋል ያሉት ርዕሰ መስተዳደሩ፣ የአማራ ሕዝብ መሰረታዊ ጥያቄዎችና በክልሉ ላይ የተከሰተውን ድርቅና ተያያዥ ጉዳዮችን በተመለከተም በትኩረት ውይይት ይደረግበታል ነው ያሉት።
መልካም አስተዳደር በተለይ ከአገልግሎት አሰጣጥ ጋር ከሞላ ጎደል በክልላችን ተቋርጦ የነበረ በመሆኑ አሁንም የጀመርን ብንልም በተሟላና የመንግስትን ህልውና ወይም መንግስት ህልው መሆኑን የሚያረጋግጥ የመንግስት አገልግሎት፣ የ private sector ኡ አገልግሎት ተጀምሯል ማለት አይቻልም። ይሄን አጠናክረን መቀጠል ስለምንችልበት ሁኔታ እንመክራለን። የማንነትና የራስ አስተዳደር ጉዳዮች አሉብን እንደ ቤት ስራ። የብሔራዊ ምክክር መድረክ እንደ ቤት ስራ አለ። የተፈናቀሉ ወገኖችን መመለስ፣ ማቋቋም የቤት ስራ አለ። በቅርቡ ደግሞ ከ1.3 ሚሊዮን በላይ ህዝብ ለድርቅ ተዳርጎብናል። ለረሃብ ተዳርጎ ድርቁ ወደ ረሃብ የተቀየረባቸው አካባቢዎች አሉ። እነሱንም እንዴት አድርገን manage እናድርግ የሚል በተለየ መንገድ በመደበኛነት ወትሮ ማንሰራቸው አሁን ግን ከመደበኛ ስራችን ጋር አጣጥመን መስራት ያሉብን ተግባራት ፊታችን እየመጡ ነው ያሉ።
የክልሉ ሕዝብ ያለበትን ችግር ለመፍታትና የተቀመጡ እቅዶችን ለመፈጸም የሕዝብ ተሳትፎን በማሻሻል የመንግስትና የሕዝብ ግንኙነትን በማጠናከር በየደረጃው የሚገኘውን አመራር አቀናጅቶ መምራት እንደሚገባም ርዕሰ መስተዳደሩ አቶ አረጋ ከበደ አሳስበዋል። በክልሉ ወቅታዊ ሁኔታ ላይ የሚደረገው ግምገማዊ መድረክ በክልሉ ባህር ዳር፣ ጎንደር፣ ደሴና ደብረ ብርሃን ከተሞች የተዘጋጀ ነው።